Hypnotize፣ አንድ ሰው hypnotize ተደረግኩ ይላል። Hypnotize መደረግ ማለት በቁጥጥር ስር ሲውል ነው። አንድ ነገር hypnotize የሆነ ነገር እላዩ ላይ ሲያርፍበት፣ ልክ አሁን ብዙ ጊዜ ቆሌ ምናምን እያልኩ አውራ የለ፣ ሰውየው ቆሌ የለውም፣ ላምነው አልቻልኩም፣ ቆሌ ቢስ ነው፣ ቆሌ ተገፈፈ ምናምን ከሚሉት ንግግሮች ጋር አያይዘን ሰው ይሄ አካሉ ስጋው ብቻ እና ውስጡ ነፍስ የምትባላለች ብቻ እንዳልሆነ አውቀናል። የሆነ እማናየው እምነት እንድንጥልበት፣ እምነት እንድናነሳ፣ የሆነ ነገራችን እንደተገፈፈ ቆሌያችን ማለት ሲባል ደንግጠን የሆነ ነገር ከላያችን እንዳጣን እንገልጻለን። ስነ ቃላችን ውስጥ ይሄ ቃል አለ። Hypnotization ምንድን ነው? ድግምት ብያለሁ። Okay። ድግምት እንዴት ነው የሚፈጠረው? በድግግሞሽ ቃል ውስጥ አለ። አንድ ነገር ሲደጋገም ድግምት ይፈጥራል። ባለፈው ብያለሁኝ፣ እዚህ ጋር ከቅዱስ ጋር ስንወያይ አይምሯችን እዚህ ጀርባ አካባቢ amygdala የምትባል ክፍል አለች። የምናውቃቸውን ነገሮች በ repeatedly ስናደርገው ወደ amygdala ያልፋሉ። Amygdala ከተቀመጡ በኋላ አውቶማቲክ ሆኑ። ይሄ ማለት በድግግሞሽ ድግምት ፈጠርን ማለት ነው። ሰውነታችን ላይ ድግምት አለ። ይሄን ድግምት ነው ቆሌ የምለው እኔ። አለማድረግ ድግምት አይፈጥርም፣ ማድረግ ነው ድግምት የሚፈጥረው። ደጋግመን ያላረግነው ነገር ድግምት አይፈጥርም። ቆሌ ቢስ ነው የሚያደርገን፣ ባዶአችንን እንቀራለን። ይሄኛው አንድ ምስል አስገባላችኋለሁ ራሴ ላይ እንዴት ድግምት እንደፈጠርኩኝ። ሰዎች አይደለም ድግምት እንዲፈጥሩብኝ እድል የሰጠሁት፣ ራሴ ራሴ ላይ እንዴት አደረግኩ። ሳይንስን የሚያውቁ፣ ስነ ልቦናን የሚያውቁ፣ መጽሐፍ ቅዱስን የሚያውቁ፣ ፍሬያቸው የተገለጠ፣ እኔ የምፈልገው ምንድን ነው? ያገባ፣ ልጆች ያሉት፣ የሚያውቅ፣ የሚመረምር፣ የተገለጠ ትምህርት ወረቀት certified የሆነ person እፈልጋለሁ። ዝም ብሎ የሚቃዥ አንደበቱ ላይ የፈለገ beautiful word ባገኝ እኔ word ኡን አይደለም የፈለግኩት፣ ፍሬዎቹን ነው። እንዴት ነው እንደዛ ሰውዬ ብዙ chaos የተመጠመጥኖ የምወዳቸው ልጆች ኖረውኝ ከምወዳት ፍቅረኛዬ ጋር የተመጠነ ህይወት መኖር የምችለው የሚለውን ፍሬ አይቼ ፍሬውን ፍለጋ ነው ንግግሩን የምቀበለው። Okay፣ ስለዚህ እየመረመርኩ የተሻለ የተሻለ የሚባሉ መምህራንን እዚህ አሁን ፎቶ አስገባላችኋለሁ ያልኩት ላይ ሁለት personality ሰራው። በዳሶ የሚባል አንድ story ያው መጽሐፍ ውስጥ ገብቷል። እኔ ቤተልሔም መጽሐፍ ውስጥ በዳሶ የሚባልና በኃይሉ ይሄ የሚያወራችሁ ሰውዬ በዳሶን በድግግሞሽ የፈጠርኩትኝ personality እንደማለት ነው። ማን ነው Slim Shady ይላል። ያ ማን ነው ያ ራፐሩ ማለት Slim Shady ይላል። Sasha Fierce ትላለች እንትና ማናት ቢዮንሴ። ዴቪድ ጋገንስ አሁን ጋገንስ ይላል ራሱ ጎጊንስ ይላል። እና personality ቋት እንፈጥራለን በድግግሞሽ ያልሆነውን። በኃይሉ ምን ምን limitation ኖች አሉበት? አንድ፣ ሁለት፣ ሶስት፣ አራት፣ አምስት ዘረዘርኳቸው ከነ ስድቦቼ ግንቡ ላይ እንደምታዩት። ከዛ በዚህ በኩል ደግሞ በበዳሶ personality ራሴ የፈጠርኩት ከእውቀት ከምናምን አጋብቼ የፈጠርኩትኝ ደራሲ የሆነ 1600 ኪሎ ሜትር በእግሬ መሄዴን፣ ከተማዬ ላይ የፈጠርኩትኝ የስነ ጽሁፍ አብዮት 7 ዓመት የዘለቀ፣ በጣም ትልልቅ አርቲስቶችን እና ብዙ የ audience ያልነበረ audience የፈጠርኩበትኝን repetition ጻፍኩ። ምንድን ነው ሌሎች እንደዚህ victory ዎች፣ ደም ምን ያህል ጊዜ እንደሰጠሁኝ ምናምን ምናምን ጻፍኩኝ። በዚህ በበዳሶ personality ራሴ አጥርቼ ታግዬ ያመጣሁትኝ በጥረቴ የምለው። እዚህ ጋር ደግሞ limited ሆኖ የነበረውን በኃይሉ ጽፌ what next ላለው ለዚህኛው በዳሶ what next፣ ምን ታደርጋለህ ቀጥሎ? እስቲ ይሄንን ሁሉ አደረግ፣ ቀጥሎ ምን ልታደርግ ትችላለህ? Unknown ነው፣ ጥያቄ ምልክት ቁጭ። ይሄ ደግሞ በኃይሉ ወደኋላ መመለስ ትችላለህ ወይ የሚል ደግሞ በዚህኛው በኩል አስቀምጥኩና በበዳሱ ራሴ ላይ ድግምት ፈጠርኩኝ። Almost የ spirit ያክል ሰውነቴን የሚያንቀሳቅስ፣ የሚያወራውን የሚያውቅ፣ በሰራው ነገር እርግጠኛ የሆነ አንድ god like ነው፣ God አይደለም፣ god like spirit ከኋላ ያስቀመጥኩ። ይሄ በድግግሞሽ የተፈጠረ ድግምት ነው። ደጋግመን የምናደርገው ነገር እንትን ይፈጥራል፣ የሆነ vibration ምንድን ነው ማለት ንዝረት ይፈጥራል። የሆነ ሞገድ ይኖረዋል። ደጋግመን የምናደርገው repetition vibration ይፈጥራል። ድግግሞሽ ድግምት ይፈጥራል እንደማለት ነው። በጣም ለዚህ ያገዘኝ አንድ መጽሐፍ ልጠቁማችሁ። The Habit of Breaking Being Yourself የሚል የዶክተር ጆ ዲስፔንዛ መጽሐፍ ነበር። ራሴን መሆን ማቆም እፈልጋለሁ። የድሮውን በኃይሉን መሆን ማቆም፣ በኃይሉን መሆን ማቆሜ በዳሶን ለመሆን መጀመር ነው። አንድ ሊያሳስተኝ የሞከረው መጽሐፉ እና አዲስ ማንነት ግን ፍጠር አለኝ። አሁን እቺ ክፍል ላይ ሄጄ ቅርቅር ቀጥ አልኩኝ። አንስታይን ብሏል ብዬ ሁሌ እንደምላችሁ ጥፋቱን ባጠፋው አይምሮ መፍትሄ ማምጣት አይቻልም። አቤላ፣ ጥፋቱን ባጠፋው አይምሮ፣ brother፣ በቃ ዝም ብለሽ ቁጭ አድርጊ፣ ውጪ እየሰራው ስለሆነ። ጥፋቱን ባጠፋው አይምሮ መፍትሄ ማምጣት አይቻልም ይላል አንስታይን። እና ማን መሆን እንደምትፈልግ፣ future ህ ምን እንደሆነ ጻፈው፣ ሳለው ምናምን አለኝ። አሁን ይቺ ነገር አልጣመችኝም፣ ነፍስ ሊያስፈጥረኝ ነው። Of course እኮ አሁን ቅድም እንዳልኩትኝ በዳሶ የሚባል አካል ፈጥሬ ያለው በድግግሞሽ ድግምት ሆኖ ሰውነቴን ይመራል፣ energy ሆኖ ማለት ነው። Okay። ግን ከእኚህ በራሴ achieve ያደረግኩትኝን ይዤ ነው እኔ ይሄንን ነኝ የሚለው ከኋላ ያደረግኩት ነው እንጂ ላረግ የምፈልገው አይደለም። እሱ ልታረግ የምትፈልገውን ፍጠር አለኝ። አይ ተው ተው፣ ላረግ የምፈልገውንማ እኔ በምን አውቃለሁኝ? በታመመው አይምሮዬ እንዴት ነው እሱ መድኃኒቱን የማውቀው? Okay፣ እንዴት ያ ይሆናል? ልክ እኔ እንጃ አይመጣም አይደል? እንዴት ልበል? ሀብት ያስፈልገኛል ስል በድህነት ስላደግኩ ሀብት ያስፈልግሃል ያለኝ ምንድን ነው? የድህነት mentality ነው። ስለዚህ ሀብት ያስፈልገኝ አያስፈልገኝ በምን አውቃለሁ? እንትን እዚህ ቦታ መኖር አለብህ ሲለኝ ከየት አመጣው? እዚህ ቦታ የመኖር ፍላጎቱ እንዴት ነው እኔ ውስጥ ያገኘሁት? የሆነ ሰው ስለነገረኝ ወይም እሺ ያ ሰውዬ እዛ ጋር ሆኖ ሙሉ ቀኑን አሳዩኝ። እንዴት ነው እሱ እንቅልፉ? እንዴት ነው ሰላሙ? እንዴት ነው ከቁሳቁስ ውጭ ያለው እንትን፣ በሞት ላይ ያለው ስልጣን ምን ያክላል? ፍቅሩ እንዴት ነው? ልጆቹ ላይ ምን ያህል ስልጣን አለው? ምናምን ይሄን detail ፈልጋለሁ እላለሁ። ይሄንን ሁሉ የሚያሳየኝ አይደለም። የሆነ የ post card ማስታወቂያ የሚመስል ነገር አይቻለሁ። ያንን future self አድርግ አስቀምጣለኝ። ወደዛ ዞር በላለሁ። በኃይሉን break አድርግ ግን በደንብ ያስኬደኛል። The Habit of Breaking Being Yourself አይደለ? Habit ኡን እኔን የመሆን habit break ለማድረግ ፈልጋለሁ። እሱ ትክክል ነው። እሱን ተቀበልኩ። በጣም ጥሩ ጠቀመኝ። ርዕሱን ያዙ። የዶክተር ጆ ዲስፔንዛ መጽሐፍ። ኃይለሉል የሚባል ገጣሚ ጓደኛ አለኝ፣ ታውቁታላችሁ። ፌስቡክ ላይ የታወቀ ነው። አንድ ጊዜ ስለ ልቦና ተምሯል እና ምን አለን አለ መምህሩ፣ የውጭ መምህር ነው። Hypnotize ላስደርግ ላርጋችሁና hypnotization ን በተግባር ላሳያችሁ ብሏቸው ሁሉንም hypnotize ሲያደርግ አንድ ሰውዬ፣ አንድ ልጅ ብቻ ዝም ብሎ ቁጭ ብሏል አለ። እና ከ classroom ውስጥ ያ ምንድን ነው ስል ኢትዮጵያዊ ነኝ አለ። ኢትዮጵያዊ hypnotize አይደረግም። ኢትዮጵያዊ ስል ግን ስለ ቆዳ፣ ይቅርታ፣ ስለ ቆዳ ቀለም አይደለም ማወራው፣ ስለ አስተሳሰብ ነው። Personality ነው ኢትዮጵያዊነት። ደሞዝ ጎሽሜ እንደሚለው ኢትዮጵያዊነት personality ነው። ስድስት personality ምናምን እናስቀምጣለን ብዙ ጊዜ በዩንግም እንትን የ personality እንትኖች traits ኦች ስድስት ነው አይደል? አምስት ነው የሚደረጉት። ግን ምናልባት ስድስተኛ ካደረግን ኢትዮጵያዊነት ነው የሚሆነው። ኢትዮጵያዊነት ራሱን የቻለ ስነ ልቦና ነው፣ አስተሳሰብ። ይሄንን በምን ማስረጋገጫ ልንገራችሁ? ነብር ዥንጉርጉር እንትን ኢትዮጵያዊነት መልኩን አይቀይርም ይላል። ስለ ቆዳ የሚያወራ አይመስለኝም። ለምን ነብርም print ተደርጎበት ነው። ለንጽጽር የቀረበው እንስሳ ላይ ስናየው ስለ ቆዳ ቀለም አይደለም። ምሳሌውን ይውሰደው እንጂ ከነብር ላይ የቆዳ ቀለሙ ማንነቱ አይቀየርም ሊለን ፈልጎ። Hypnotization ምንድን ነው? በአጭሩ ልንገራችሁ። Hypnotization አእምሮ የሚለውን ወይም የሚፈልገውን ሰውነት ሲሰማ ማለት ነው። ቅድም እንዳልኩት ድግምት በመፍጠር ሊሆን ይችላል። ድግምቱ እንዴት ነው የሚፈጠረው? ቃላቶች በመደጋገም። ለምሳሌ hypnotize የሚያደርጉ guru ዎች እንዳሉ አውቃለሁ። አንዱ ኤካርት ቶሌ ነው። አንዷ ሴቷ ጠፋችብኝ። በጣም ቅዱሴን hypnotize አድርጋ የነበረች ናት። Hypnotherapy ይሰጣሉ። ሲያወሩ እንደኔ ምናምን አይሉ፣ ቀስ ብለው ነው። አሁን ምን ውስጥ ነው ያለ? ሁሉ ነገር ያልፋል፣ ሰላም ይሰማሃል ምናምን እያሉ የሚያወሩ ማለት ነው። እና ያ የድምፀቱ ቀስ ማለት ሰውየውን የሆነ foggy የሆነ እንቅልፍ አይነት state ውስጥ ይከተዋል። ቀስ እያለ ስለሚሄድ rhythmical ድምፁ ማለት ነው። ከዛ ደግሞ መልካቸው፣ ስለ meditation የሚያስተምሩት ራሳቸው፣ meditate የሚያስደርጉት ራሳቸው ሲሆኑ ድምፃቸውን ሁለቱም ቦታ ምስላቸውን አይናችንን ገልጠን ለትምህርት ስንል፣ meditate ስናደርግ ደግሞ በድምፅ። ስለዚህ ሰዎቹ almost መጥተው print ይሆናሉ። እንትና እንደዛ ነው ያደረገው ኦሾ። ኦሾ መልኩንም ድምፁንም ሰጣቸውና circle አደረጉ እሱ ውስጥ። ከዛ even በ sperm ያድናለሁ እያለ ይከካል። Okay፣ ይሄ ምን ያደርጋል? ሰውየውን አይምሯቸውን ስልብ ያደርጋል። እኔ አሁን therapy የሚሰጣቸው ሰዎች ወደ hypnotization እንዳይገቡ አይደለም፣ ሁሉ ነገሬ እንዳይገዙ፣ ጎዶሎዬንም እንዳይገዙ። Hypnotize የመሆን ስሜት ሲሰማው አንድ ሰው በህልም ያይሃል። በህልም አያችሁኝ ይላሉ። አዎ አየን። ምን ስል? እንደዚህ ስትል፣ እንደዚህ ስታረግ ምናምን ይሉኛል። Okay እሺ፣ ይሄ ማለት ደመነፍሳቸው ጋር ደርሻለሁ ማለት ነው። ከ conscious ኣቸው አልፌያለሁ። So ምን እንደምፈልግ አያውቁም። ወደዛ ወደዚህ ወደዛ ወደዚህ በጥያቄዎች አረጋቸዋለሁ፣ በድርጊቶች ምናምን። So hypnotize የመሆን ስሜት ሲሰማው አይምሯቸው ገጭቼ እወጣለሁ ማለት ነው። እኔ ስመታው፣ subconscious ኣቸውን ስመታው ከኔ ላይ እርግጠኝነቱን ያነሳል። የወላጅነት ይሄ የመደገፊያን ጽናት ከኔ ላይ ያነሳና ለራሱ ያደርጋል። ግን still hypnotherapy አለው፣ back and forth አለው። Back and forth እኔ ስለማልፈልግ በባህሬ ሳይሆን አይበቃኝም። ብታዩት ሰዎች ወደውኝ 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 ሳየው ነፍሳቸውን የሚፈልግ ነገር አለ ውስጥ። ከዛ ያን ነገር እግዚአብሔር ገላገለኝ እንጂ የሆነ የሚፈልግ ክፍል አለኝ። በሰዎች መመለክ መወደድ፣ እነሱ ሰዎቹ እኔ ላይ ጥገኛ ሆነው ሁሌም ጨላ እየሰጡኝ ስችልም pussy እያገኘው ምናምን መሄድ የሚፈልግ ክፍል አለኝ። እሱን የሚቆጣጠርልኝ አካል ስለመጣ እንጂ ያ አለ። So እንደዛ አይነት ምልክት ሳይ ገፋ አደርጋለሁ። Okay። ስለዚህ ኢትዮጵያዊ ግን hypnotize አይደረግም የሚል እንትን አለ ማለት ነው። ትንቢት ወይም ቃል አለ። ነብር ዥንጉርጉርነቱን ኢትዮጵያዊ መልኩ ነው። እና እኚህን መያዣዎች ይዘን አንዳንድ ቦታዎች እኔ hypnotize አልደረግም ልል እችላለሁ። ለምሳሌ የሆነ ነገር የሆነ pattern ሲገባ ግቢ ውስጥ ምናምን አያለው። አንዳንድ በኃይሌ ይላሉ። አሁን mother ወዬ እንላቸው፣ ሌሎቹ ይላሉ ተውኝ እንጂ ይሄን ድምፅ ምንድን ነው እሱ እንደዚህ በኃይሌ ሰላም አደርክ ምናምን በቃ እንደዚህ በሉ። ከዛ የሆነ ግቢ ውስጥ ያለችዋ ሌላም ሴትዮ እህ ትለኛለች። በኃይሌ አቦ እንደዚህ አይነት ነገር ነው ያስጥለኝ። በኃይሌ ስትለኝ ሰላም ነው፣ እንዴት አመሸ፣ እንዴት አደራችሁ ምናምን እላለሁ። ድምፁን ቅይር አድርጌ ሌሎቹን ሰማ እንተ ሲሉ እህ ይላሉ። አረማመድ፣ የሆነን ሰው አይነት አረማመድ፣ የሆነ ሰው ከሆነ ሰው ጋር ቆይቶ ሲመጣ ምንድን ነው ይሄ አረማመድ እላለሁ። ለምን እንደዚህ የሚራመደው? ከዛ የእገሌን ይመስላል አረማመዱ የሚለኝ ክፍል አለ። እንዴ እገሌ ጋር ነበር። ከዛ ብጠይቀው አዎ ከሱ ጋር ነበርኩ እኮ ይለኛል። እና የሆኑ ነገሮች cult ኦች ይገባሉ። የሆነ ድግምት፣ የሆነ pattern ማለት ነው። ከሆነ ሰው ወደ ሆነ ሰው ይገባል። የራሳችን pattern አለን፣ ግን ለጊዜው የሆነ አካል ተጽዕኖ ስር ስንወድቅ ንግግሩ፣ አረማመዱ፣ የሆኑ pattern ኦች ሲገቡብን እናያለን። ያንን የሚያይ ክፍል መኖር አለበት። ኢትዮጵያዊ መልኩን ነብር ዥንጉርጉርነቱ ማለት ያን የሚታዘብ ክፍል ስላለ እንዴ እንደ እንትና ሳወራ አገኘሁት ራሴን እኮ አንተ ምናምን ይላል። ዌን ዩ ሲ ኢት ዩ ካንት አንሲ ኢት ስለሚባል አንድ ጊዜ ካየኸው አለማየት ስለማትችል መቀየር እድል ሰፊ ነው። ስለዚህ ግን እንዲህ የማያደርጉ ሰዎች አሉ። አሁን እነ ዳዊት ድሪምስ፣ ነፃነት የሚባል ደግሞ እዛ ላይ የቀረበ፣ አሁን ፓርላማውን ሁሉ ያስጠናል የሚሉት ኮሜዲ እኮ ነው። የኢትዮጵያን ፓርላማ እንትን የሰራ ልጅ ነፃነት ማለት ምን ምን የሰራ ልጅ መሰላችሁ? እኔ direct አውርቶኛል ፌስቡክ ላይ። ያኔ ዝም ብሎ ምጽፍ ጊዜ ተፍተፍ ስለምል በቃ ገንዘብ አጀንዳቸው ነበረና ምንድነው የሆነ እኮ አንድ pyramid scheme አለ ድሮ የመጣ፣ የሆነ መድኃኒት ይሸጣል፣ እሱ እሱ ይሸጣል ምናምን። ስሙን ካወቃችሁት comment አድርጉልኝና እዛ ያንን ኃላፊ ነበር ነፃነት። ከዛች ማሊያውን ቀየረና አሁን የ training ኃላፊ፣ ምንድነው የ self development training ምናምን ብሎ ጭራሽ የኢትዮጵያን ፓርላማ የሚያሰለጥን ሰውዬ ሆኖ ዱቅ አለ ማለት ነው። ይሁን እሺ፣ ግን ማን ብሎ ራሱን ይጠራል? Hypnotherapist ይላል። Hypnosis፣ hypnotist ነው። ከየት ያመጣው title ነው? ማን ነው ይሄንን ርዕስ የሚሰጠው? የትኛው ተቋም? እኔ psychiatrist ነኝ፣ therapist ነኝ ስለ ሰምታችሁ አታውቁም። ግን life skill ኤን አስተምረኝ ላለ ሰው ክፈለኝ እላለሁ። ምን አገባ እኔ እና እሱ ለተዋዋለው ልል እችላለሁ። ግን በሆነ title ከዛ ያውም የኢትዮጵያን ትልቁን ፓርላማ፣ ኦ እቺ ድራማ ናት፣ እቺ ጨዋታ ናት። Hypnosis ሊሰራ ነው። እኔ አብይን አንድ የምጠረጥረው ባህሪው hypnosis የሚሰራ ይመስለኛል። ሰዎችን hypnotize የሚያደርግ ይመስለኛል። የሆነ ሰው ይጠጋው ይሰለባል፣ የሆነ ሰው ይጠጋው ይሰለባል። ባህሪውን ድንገት በቃ ዳንኤል ክብረት አሁን ልክ እንደ ጽዋ ዕቃ የእሱን መልክ ይዞ ስናየው አላፈርንም እንዴ? ምን ነካው ዳንኤል ክብረት ስንል ለማን ምን ነካውሽ? ከዛ ይሄ ሽመልስ አብዲሳ ምን ነካው? ምን ነካቸው የሚቀርቡት ሰዎች? እኔ አንዱ ትከሻ ይነካኛል እኔ አልፈልግም አለ። በህልሜ እኔ እንዲህ እሱን ልነካው እንዲህ ስታከክ አይቼዋለሁ። Still እኔንም ደመነፍሴ እየጠላሁት እኮ ነው። ቀን ላይ አልወደውም፣ ሌሊት ላይ ግን በህልሜ ተኝቼ ሰውነቴ እንዲህ የሆነ ነጭ ለብሶ ሲያልፍ፣ even ነጭ ነው የለበሰው በህልም፣ እንዲህ ሰውነቴ ራሴን ተጸየፍኩ። ሁለተኛ ዙር ሳገኘው ግን እንዲህ ብዬ አለፍኩኝና ፈገግ ብሎ አየኝ። Hypnosis ሳይሰራ አይቀርም እና ያው ነፃነትን hypnotherapist ኡን ወደ ፓርላማ ካስጠጋው ምን ሊሰራ እንደሚችል ይታወቃል። ስለዚህ hypnotize ይደረጋል። Hypnotize የማይደረግ ግን ኢትዮጵያዊ ግን hypnotize አይደረግም፣ በድግምት አይሰራም። አንድ patient እንደዛ የሆነ ነበረ። መልኩ አስቀያሚ ነው። ከዛ እሱን tolerate ማድረግ ስላቃተውና ግፊው ስለበዛበት bullying ኡ ምን አደረገ? በድግግሞሽ ቆንጆ መልክ ሳለ አይምሮ ውስጥ እና ያንን ሰውዬ እንደሆነ አሁን ቀልል ሊመስላችሁ ይችላል። አመነ ማለት ነው። ከዛ በቃ የጨዋታው confidence ኡ መጠን ጨመረ። በቃ ሴቶች ያቀርቡታል፣ ወንዶች ያቀርቡታል። መድረክ መውጣት አይፈራም። በቃ ደስተኛ ሆነ ቤት ውስጥ ምናምን። ግን ልክ የሼሬክ ፊልም ላይ እንዳለው ያቺን ነገር ሲጠጣ መልኩ ተቀየረ አይደል? Still እኮ ሼሬክ ነው ከውስጥ እና የሆነ መልክ ነው የሰራው ልጁ። በምን ምናባዊ መልክ በድግግሞሽ የሆነ ቃል እያለ የሆነ ደጋግሞ የሚለው ደጋግሞ የሚያስበው ሲተኛ ሲሄድ ራሱን የሚስልበት የሆነ መልክ ሰራ እና አይምሮ ሰውነቱን በቁጥጥር ስር አዋለ። Reality ው አልተቀየረም። ልጁ ግን reality ን የሚያይበትን መንገድ abuse አደረገ። ይሄን ሲያደርግ ምን ይሆናል? አይምሮህን ሰውነትህን abuse፣ reality ን abuse ካደረግከው ምን ይፈጠራል መሰላችሁ? ሌሎች ቀዳዳዎች ይከፈቱብሃል። ሰውነትህ በራሱ ተፈጥሯዊ ከሆኑ የባክቴሪያም ይሁን ሌሎች invisible ጠላቶቹ ጋር negotiate የሚያደርግበት የአንተን consciousness የማይጠይቅ intelligence አለው ራሱ። አንተ ግን ለግል ጥቅምህ በሱ አፍረህ የሆነ መልክ ስለሰራበት ከፈትክበት። አንተ ተከላከል፣ ይሄን አንተ የማታየውንም ክፍል አንተ ተከላከል እያለህ ነው ማለት በቃ ሁሉንም ወሰክብኛ፣ እኔን አፈንከኝ። ካፈንከኝ vulnerable ሆናለሁ፣ ለበሽታ vulnerable ሆናለሁ፣ ለሚሰርቅ ሰው vulnerable ሆናለሁ። ለምን? አንተ fantasize እያረክ ነው። በቃ comfort ውስጥ ነህ፣ ደስተኛ ነህ፣ ሰዎች የወደዱ ይመስልሃል። Of course ሊወዱ ይችላሉ። ለምን? አንተ act በምታረግበት መንገድ react ሊያደርጉ ስለሚችሉ፣ ግን still በሯ ክፍት ናት። ስለዚህ የሆነ የሆነ ነገር ታጣለህ። ይሄ ልጅ የት ቢፈርስበት ጥሩ ነው? ይሄ መልኩ ፀጉር ቤት ሲሄድ ግዴታ ነው መስታወት ማየት። ፀጉሩ የተቆረጠ ተወሰነ ችግር የለውም አለ። መልኩን የሚያየው በዛኛው በአይምሮ ውስጥ በሳለው መልኩ ነው። እዛ ትንሽ የቆየ ግን ፍርስ ምልስ ፍርስ ምልስ ፍርስ ምልስ መጣ እኔ ጋር፣ አንተ የመጨረሻ ጉጭማ ነህ አልኩት። እቺ የ therapy መንገድ ናት አለኝ። አይደለም ጉጭማ ቆይ ላሳየህ ብዬ የሆነ ሰው አለ አብሮ የሚሰራ ላኩኝ፣ አሳየው። ምን ይልሃል? አይ ጉጭማ። ደነገጠ። ችግር የለውም accept it። ጉጭማ ሊሰጠው የሚችለውን ቦታ ብቻ ወደ therapy አልገባም። እንደዛ ይሆን። ሌላ ልጅ ደግሞ አለ ሀብት። ይሄ ደግሞ ሀብት ይፈልጋል። ሀብት ከመፈለጉ የተነሳ ሀብትን ሊያገኝበት የሚችልበትን ድግምት፣ ሀብት አይደለም ነፃነትን ነው እንጂ አዎ ነፃነት እሱ ገንዘብ ይሰጠዋል። የሆነ አንድ ድግምት የሚሰራ ሰው ከአማራ ክልል አገኝና ድግምቱን ስራልኝ እኔ ገንዘብ ከፍልሃለሁ አለው። እሺ ብሎ ሰራለት። ከዛ ልጁ from nowhere ነፃነቱ፣ ኃይሉ፣ confidence ኡ ምናምን ጨመረ። ዶፓሚኑ ከፍ አለ። ጥሩ ነው የሚተኛው፣ ጥሩ ነው የሚነሳው። ይህም ማድረግ ይቻላል እንዴ? በያዕቆብ ላይ ድግምት በእስራኤል ላይ ሟርት አይሰራም ነው የሚለው። መኖራቸውን ግን notify አድርጎታል። እንትኑ መጽሐፍ ቅዱሱ notify መኖራቸው አይሰራም፣ ሌላ ጉዳይ አይሰራም። ልክ ነብይ ማነው ነብር ሽንጉርጉርነቱን ኢትዮጵያዊነት መልኩን አይቀይርም። አያችሁ፣ በያዕቆብ ላይ ድግምት በእስራኤል ላይ ሟርት አይሰራም። አዎ። አይሆንም አለ ግን አዎ የሚሰራባቸው እንዴት አልመረጡትም? ጠባቂ እረኛዬ ነው አላሉ። ካላልክ ምን ችግር አለ? Okay፣ ክፍት ነው ማለት ነው። Okay፣ ስለዚህ አላው ድግምት መጣ ሰራለት። ይሄ ደግሞ ንቅሳት አደረሰው። ንቅሳት ድረስ ተነቀሰ። Off and on ያደርገዋል። በጣም ነው የገረመኝ ይሄ፣ መድኃኒዓለም ምስክር፣ በጣም ገረመኝ። እንዴ ብር ሲከፍል ስሜቱን on ያደርገዋል። ብር ሳይከፍል ሲቀር ስሜቱን off ያደርገዋል። እንቅልፉ ይበላሻል፣ confidence ኡ ይጠፋል ምናምን። ከዛ በሚገርም ልጁ የሚያወራው ነገር የመጨረሻ weird ነው። ወደ እኔም መጥቶ ስለዚህ ቆይ እንደውም ዝም ብለህ እንዳትነግረኝ ድግምትን እዛው ድግምቱን ያመጣብኝ ተው፣ ወደዛ ዝም በል። የምጠይቅን ብቻ ነው የምትመልሰው። አጭር መልስ ጠይቀዋለሁ፣ መልስ ጠይቀዋለሁ፣ መልስ። እችን አድርግ ያቺን አድርጎ ይመጣል። ጠይቀዋለሁ፣ ይመልሳል። ጠይቀዋለሁ፣ ይመልሳል። አሁን እኔ ከጀርባው እንትን እየፈጠርን ነው መቆሚያ፣ at least ritual ኡ፣ እኔ ከ ritual ኡ ጋር ነው የማወራው። Ritual ኡ ከፈጠረው ፍሬ ጋር። እሱ ድግምት ነው የተሰራበት፣ እኔም ድግምት እሰራለሁ። ደጋግመህ ይሄን አድርግ። ድግምቱ ግን ለራሱ ነው፣ እኔ ጋር እንዳያገናኝብኝ። እኔ switch on and off የማደርገው አይደለም። ይሄ on and off የሚያደርገው ሰውዬ በጣም ብዙ space ኦች አሉ። Okay፣ ይሄም በድግምት የመጣ ነው፣ በ hypnotherapy፣ በ hypnosis። Fog አለ። የመጨረሻ ሀሳብ ናት። አረዝሜዋለሁ አውቃለሁ። Fog ኦች አሉ። ምሳሌ አንድ የውሸት fog ያለበት ልጅ አውቃለሁ። ያ የውሸት fog ያለበት ልጅ እሱ ጋር ሲሄድ እዋሻለሁ፣ እሱ ጋር ሲሄድ እዋሻለሁ። መከራዬን አይ ምንድን ነኝ እኔ ግን በቃ confidence የሌለኝ የሆነ ምንበቀበቅ ፍጡር ነኝ ምናምን ብዬ ሌላ ጓደኛዬን አብረን አጋጣሚ ያገኘ ነው ያን ሰው። ጓደኛዬ የሚያውቀውን ነገር ሲዘላብድ አላገኘሁትም። ቀይሮ ሲያወራ የዚህን background የዚህን ወሬ ስለማቅ፣ reality ስለማቅ ሲዋሽ ያገኘ እንዴ ከሄደ በኋላ ለምንድን ነው የዋሸው አልኩ። እኔ ምን አውቃለሁ አቦ ዋሻለሁ። እናቱምስ ይሄ ሰውዬ ለካ ያስዋሸኝ ነበር። ከዛ ልጁን ያስኩት ቀስ ብዬ፣ እኔ እኮ አንተን ሳገኝ ግን ሞቅ አደርጋለሁ። ለምንድን ነው ወሬ ምንድን ነው ለምንድን ነው የምዋሸው ምናምን አልኩ። አቦ እኔ እኮ በጣም ውሸታም ነኝ አለኝ። ምን ነው? በቃ ከልጅነቴ ጀምሮ የሌለኝን grade አለኝ እያልኩኝ ምናምን እስካሁን ድረስ የደረስኩትኝ በውሸት ነው። ይሄ ለካ ልጁ ደጋግሞ በመዋሸቱ የውሸት fog ፈጥሯል። ቅዱሴ ለምሳሌ በጣም እንቅልፍ ነው። በምናብ ይሄዳል፣ ምናብ ያስቸግረዋል። At the same time ምናብ ማለት እንቅልፍ ነው፣ አይንገልጦ እንቅልፍ። ከዛ ደግሞ ጥሩ ይተኛል። Repeatedly ሰውነቱ የእንቅልፍ fog አበጀ ማለት እርፍ እሱ ባለበት እስቲ ልተኛ የለውም። የሚገርም እንቅልፍ ነው። በቃ pussy ውስጥ እንደመተኛት መጨረሻ ይጣፍጠኛል። ይሄንን አላቅም ነበር። ሀረር ሲሄድ ቅዱስ ጋር ሲሄድ ሀረር ሄድ የነበርኩት dark night ኡ ከገጠመኝ በኋላ በከፍተኛ ደረጃ የተመታው ህልሜ ነው። Sorry፣ እንቅልፌ ነው። እንቅልፍ መተኛት አልቻልኩም፣ አቃተኝ እያለ የሚባንን ክፍል አለ። ልተኛ ስል እንቅልፉን አያምነውም። ወዴት ነው የሚሄደው ምናምን የሚል አዲስ consciousness አበቀልኩና ቅዱሴ ጋሴ ግን የለችም። ዥው መታጠፊያዬን አሳመረልኝ በስነ ስርዓት በ15 ቀን እሱ እንዲመጣ፣ እሱ ሲመጣ ቤት ይተኛል። እሱ ጋር ሲሄድማ ሌላ ነው። በቃ እሱ ባይኖር ራሱ ቤቱ ያስተኛኛል። የእንቅልፍ ወግ አላት ቅዱሴ። እኔ ደጋግሜ ንስሐ ገብቻለሁ። ንስሐ ስል ለቄስ ብቻ ነው የማወራው። ይሄ እንትኑ ምንድን ነው ንስሐ በሚለው motive ላይሆን ይችላል። የ autistic ኡን ባህሪ ስለሆነ የሚወራውን ባለማወቅ ዝርግፍ ዝርግፍ ይሄን ሆንኩ እኮ፣ እንደዚህ ሆንኩ እኮ፣ እዛ ነበርኩኝ ምናምን እያልኩ ደጋግሜ በማለት እኔ አሁን የንስሐ fog አለኝና አንዳንድ ሰዎች እኔ ጋር ሲመጡ ራሳቸውን አይወዱትም። ለምን? ይዘላብዳሉ፣ ያወራሉ፣ መናገር የሌለባቸው። አንዱ እንዳውም በጣም ባለ ሀብት ነው ምናምን በቃ ዘግቶ ነው የሚኖረው። እንዴት ነው ግን የምትኖረው? ማለት ዝቅ ብሎ ነው የሚኖረው ዘግቶ እና ግራ ይገባኛል። ምንድን ነው የዚህ ሰውዬ አይታወቅም። ማለት ምንም የሚፈልገው የሚጠላውም አይታወቅም። Psychopath አይነት ባህሪ። አንድ ቀን ቁጭ ብለን አቦኔ እኮ እንደዚህ እንደዚህ እኮ ዋቴ እየሰራሁኝ መንግስትን እያጨበረበርኩ ነው የምኖረው አለኝ። ካለ በኋላ እንዲህ ሲይዘው አየዋለሁ። ዋጥ አደረገው። Conscious ሆነ ሰውነቱ። ለምን ተናገርክ አይነት ነገር ሰውነቱ ተርበተበተ። እኔ እንዳላየ በቃ እዛ ጋ አይቼ የተወሰነ የተመሰጥኩኝ መስዬ፣ የሚገርም ነው ግን አቦ አንተ ግን ትመቸኛለህ ማለት እኔ ጭራሻ እንዲህ አይነት ነገሮችን በቃ ላረግ ስጥር ነው በቃ አይሳካልኝም። ብታይ ማርያም አቤት ግን አቅድ ነው ግን ይሄኔ በቃ ምናምን ብዬ አላልኩም። ይሄን ብቻ ያልኩትን በወቅቱ አላስታውስም። ያ ሰው የደነገጠ በቃ ይጠነቀቀኝ ጀመር ምናምን። ዝም ብሎ ንስሐ ስለምንበቀበቅ ሰውም አንበቀብቃለሁ ማለት ነው። ድሬ Beyond Order ናት። የጆርዳን ፒተርሰን መጽሐፍ እያነበብኩ ነበር። Beyond order ማለት ከ order ውጭ ያለው ነፃነት ነው። ከህግ ውጭ ነፃነት አለና ዝም ብሎ ነፃ ትሆናለህ። ክፍትፍት ያለ ነው ሁሉ ነገር እና በርም አንዘጋም። አሁን በሬ ተቀርቅሮ ነው ያለው። የጎረቤቴን በር ተቀርቅሮ ነበር። አሁን ሲያገባ ቆልፎ ጀመረ። ያችኛዋም ተቀርቅሮ ነው።
የሚቆልፍ ሰው የለም። ግቢያችን ከተንበሪያችንም ክፍት ነው፣ በራችን ብቻ አይደለም። እንደዛ ነው። ሺቲም ሽርጥም ስለምንለብስ ከታች ክፍት ነው መሰለኝ። ክፍት ክፍት ነገር ነው። ብዙ ነገሮቻችን ክፍት አፍም ነን፣ አፋችንም ክፍት ነው። ዝግ አይደለንም። አዲስ አበባ ዝግ ናት። አፋቸውን ይዘጋሉ። የተዘጉ ነገሮች ናቸው። ላወራ ሞክራለሁ፣ መልስ አይሰጡኝም። Even ድልድዩ ጋር ነው የምንወርደው አልኩኝ። እኔና ረዴት አብረን ነበርን አዲስ አበባ ሰሞኑና ለካ መኪናው ራሱ የሚያወርደው ድልድዩ ጋር። አለማወቄን ምን አለበት መልስ ቢሰጠው። አየኝና ዝም አለ። እዛ ስንሄድ ድልድዩ ጋር ነው ያወረደን። ምንድን ነው አሁን? ሁላችሁም እኮ ድልድዩ ጋር ነው የምትወርዱት። ማን ይገላል? ምንም በቃ ቡና ቦታ ላውራ ሞክረ ማንም ሰው መልስ አይሰጠኝም። ለካ insecure ስለሚሆኑ የ security ማጣት ይሄ የፍርሃት መጠናቸው ነው የሚያዘጋቸው። ስለሚፈሩ ነው። ማንን እንደሚያናግሩ አያውቁም። መተማመን የለም። ስለዚህ አዲስ አበባ የመዘጋት መንፈስ አላት። ድሬዳዋ የመከፈት መንፈስ አላት። እንደ ከተማ ደግሞ እንዲህ አይነት ድግምቶች አሉ። ደጋግመው ህዝቦቹ በማድረጋቸው የተፈጠረ fog ማለት ነው። So hypnotherapy የምታደርጉ ሰዎች በተቻለ መጠን ስለ ትላንታችሁ እንጂ ስለ ነጋችሁ hypnosis ራሳችሁንም እንዳሰሩ። ሌላ ሰው ልስራችሁ ሌላ ጨዋታ። እንዲህ አድርገው ብርድ ብርድ የሚያስብሉ ካፉ ጭስ የሚያስወጡት ሰው አለ። ሙቀት እኮ ነው። እንዲህ ብሎ ላበላብ የሚያደርጉት አለ። አውርተውት አውርተውት ተኛ ሲሉት። Get Out የሚል movie ጠቁማችኋለሁ። ለበለጠ እንትን ቻው።